መሳይ እንዴት ነህ?
ምንድን ነው?
ምኑ?
ሻንጣ አለኝ ኤርፖርት ነበር ያልከኝ።
አዎ፣ እኔ ፈልጌህ ነው፣ ጋዜጠኛ ነኝ።
እኮ ሙርት ይዛለህ እንዴ? ስራ ነው ብለህ መሰለኝ የጠራኸኝ።
ምንም ስራ አይደለም። አንተ ስራ አላውቀውም። ራይድ ነው እንዴ ስራ? አንተ ምን እንደምሰራ ነው ያላውቅም።
ምን ማለት ነው? ምንድን ነው የምታውቀው?
በጣም ብዙ ነገር ነው የማውቀው። ስለዚህ መሳይ አሁን
ውረድልኝ።
አርፈህ ቁጭ በል፣ አርፈህ ቁጭ በል።
እንዳነካው ቁልፉን ውረድ ከመኪናው።
አርፈህ ቁጭ በል።
ውረድ ከመኪናው ላይ። ራይድ ብለህ ጠርተኸኝ ሙርት ይዛለህ? ውረድ ከመኪናው
ማንም አይምጣ ማንም። ኧረ አይዞህ አይዞህ በቃ።
ከባድ ነበር። ማየት እንፈልግ ነበር በአካል። ብዙ ደክመናል፣ ብዙ ሆኖልናል። ምንም ነገር ሳይሆን እሱን ማግኘት እንፈልግ ነበር። ተስፋ ነበር እንደዛ ቦታ ላይ ስንገኝና እስከ መጨረሻው እነዛ ሰዎች ወጥመድ እንደሆነ ያው የጮህን ነበር፣ ወጥመድ ነው ወጥመድ ነው እየተባለ እና እስከ መጨረሻው መከተል ነበር። በቃ ንዴት ውስጤ ነበረ። በቃ እሱን የማየት ጉጉት ነበር። እስከ መጨረሻው ነበር እየሮጥኳቸው የነበረው። ከዛ ድንጋይ ነው የመጀመሪያው እንትን ያረፈብኝ እዚህ ጋር አይኔን። ደስ የሚለው ነገር እግዚአብሔር ይመስገን በደንብ አይኔን አላገኘኝም። ድንጋይ ነው የተወረወረብኝ። የዞረው ድንጋይ መወርወር ጀመሩ። ሲመታኝ ወደቅኩኝ ወደኋላ እና ትተውኝ አልሄዱም። ዱላ ምናምን ይዘው ነበር። እጄን ትንሽ እጄም ላይ ሰንዝረው የተከተልኳቸው እንደሆነ ያው ዞር ብለው ካዩ በኋላ ነው ድንጋይ የወረወሩት። እጄም ላይ ትንሽ ጉዳት ደርሶብኛል። ስወድቅ ጭንቅላቴንም እዚህ ጋር ከመቱኝ በኋላ ስወድቅ ድንጋይ አግኝቶኛል ትንሽ እና የከፋ አይደለም፣ እግዚአብሔር ይመስገን። ከዛም በኋላ ያው
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ ያለሁኝ አልሐምዱሊላህ። እናንተ እንዴት ናችሁ? እንደውም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሁላችሁም ባላችሁበት አላህ ይጠብቃችሁ። ሀገራችን አላህ ሰላም ያድርግልን። ባለንበትም አላህ ይጠብቀን። ከክፉ ሰዎችም አላህ ይጠብቀን። በሰው ላይ ክፉም የሚሰሩ፣ በሰው ላይ አደጋ የሚያደርሱ ሰዎችም አላህ ከዚህም ዱንያ አላህ ያጥፋቸው። ሀገራችን በምንም አላህ ባለችበት አላህ ይጠብቃት። ሀገራችንም አላህ ሰላም ያድርግልን። ሰላም የመሰለ ነገር የለም። ሀገራችን ላይ ህዝብ በራስ በራሱ ሰውን የገደለ፣ የሰውን ህይወት ያጠፋ ምንም ሳይመስለው እኔ አላቅም። ከዚህ በፊት እኮ እንኳን ትንሽ ዝንብ ስትሞት ምን ያክል እንደሚያመን፣ ግን በአሁኑ ሰዓት የሰውን ህይወት በዚህ ልክ ማጥፋት ምንም አይመስላቸው ህዝብ ተፈጥሯል። አላህ ብቻ መጨረሻችን ያሳምርልን። ዛሬ በአዲስ ቪዲዮ ነው የመጣሁት። ያው ነስራይን እስካሁን አልተገኘም። ትላንት የሆነ ቪዲዮ ሰርቼ ነበር። በዚህ አጋጣሚ ይቅርታ። የታገተበት ቤት ተገኘ የተባለውን እኔ የነስራ ተገኝተዋል ብያለሁ። ግን በጣም ይቅርታ፣ በጣም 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 ይቅርታ። ዛሬ በአዲስ ነገር መጥተዋል። ያው እስካሁን የነስራይን የት ይኖር የት ይሆን አልታወቀም። አላህ ሱብሃነሁ ወተዓላ ብቻ ባለበት አላህ ይጠብቀው። ለዛቺ ለምስኪን እናቱ ሲል አላህ ይጠብቀው። ከክፉ ነገር አላህ ይጠብቀው። ከክፉ ሰዎች አላህ ይጠብቀው። ድሮ ሀገራችን ላይ አውሬ ነው ሰው፣ የዱር እንስሳ ነው ሰው የሚፈራ ነበረው። ግን አሁን ሰውን ሰው ሰው የፈራበት ሰዓት ነው። ሰውን አውሬ የሆነበት ሰዓት ነው። ለምን እንደሆነ አላውቅም። ሰው ወደ አውሬነት የተቀየረበት ሰዓት ነው። አውሬ ወደ ሰው ተቀይሮ ሰው ወደ አውሬነት የተቀየረበት ዘመን ነው የደረስነው። መጨረሻችን አላህ ያሳምርልን። እና እስካሁን የነስራይን የት ይኑር ምን ይሁን ምን ይብላው ምንም የታወቀ ነገር የለም። ባለበት ከምንም ነገር ምንም ይሁን ምንም ብቻ አላህ ከክፉ ነገር ይጠብቀው። ለእናቱ ሲል አላህ ለእናቱ ሲል አላህ ይጠብቀው። እናቱም አላህ ያርጋት። ግን ትንሽ አሳዛኝ ነገር ተፈጥረዋል። የነስራይን የካሜራማኑ ተጎድተዋል። እኔ አንዳንዴ ሴት ስትባል ሴት ልጅ ሩህሩህ ናት ትባል ነበረ። ግን በዚህ ልክ ሴት ልጅ ጭካኔ መስራት በጣም ከባድ ነው። ብቻ ወዴት እንደምንሄድ አናውቅም። የዚህ ሁሉ የደረገች ያቺ የነስራይን እኔ ነው የምካድመው፣ እኔ ነው ምግብ መሰራለት፣ እኔ ነው የምንከባከበው ብላ ያወራ ሴትየዋ ናት። ያ ባህር ውስጥ ከታ የነስራይን የካሜራ አማኑ እንዲህ ጉዳት እንዲደርስበት ያደረገችው እሷ ናት። ብቻ ከባድ ነው፣ በጣም ከባድ ነው። በዚህ ልክ የሰው ክፋትን እኔ አላቅም። አልሙሂም ሆነ ቀረ የነስራይን ካሜራማን በጣም ተጎድተዋል። ያው ቪዲዮን እንዳያችሁት ነው። እሱም አላህ አፊያ ያድርገው። ብቻ አላህ ጥሎ አይጥልም። የነስራይን ይገኛል የሚል ሙሉ ተስፋ አለኝ። ምንም ሳይሆን ምንም ሳይሆን ምንም ምንም ነገር ሳይሆን እንዲገኝ ተስፋ አለኝ። በአላህም ተስፋ አለኝ። ሁላችሁ ሙስሊሞች በዱዓ አግዙት፣ ዱዓ አድርጉለት። ክርስቲያኖች ደግሞ ጸሎት ያደረጋችሁ ቻናሉን ገብታችሁ ያሳድጉት። የነስራይን ዩቲዩብ ብላችሁ search ስታደርጉ ይወጣል። ዱካሾ ዩቲዩብ እንደዛ። ምክንያቱም የነስራይ ከታሰረ ጀምሮ ዱካሾ ዩቲዩብ እንዳያችሁት ምንም አይነት ስራ የሰራ አይደለም። በሱ በነስራይን ዙሪያ የተሰራ ቪዲዮ ነው የሚለቀው እንጂ ሌላ ያው እነሱ በየቀን ነው አዲስ አዲስ ነገር ይዞ የሚመጡት ተነበረው የነስራይና ዱካሾ ዩቲዩብ። ግን አሁን ዲኳሾ ዩቲዩብ ሌላ አይነት ምንም አይነት ነገር አይሰራም። ምክንያቱም በወንድሙ ወጥመድ ውስጥ ነው የገባ። ወንድሙ አጥተዋል፣ በጣም ከፍቶታል። እና ሁለታቸውም ገብታችሁ አበረታቷቸው። ኢንሻአላህ የነስራይን እንደሚገኝ እርግጠኛ ነኝ። ዘላለም ዘገየ ወይም ዲኳሾ ዩቲዩብም ገብታችሁ subscribe አድርጉት፣ አሳድጉት፣ share አድርጉላቸው፣ comment ጻፍላቸው። በቃ ብርታት፣ ቢያንስ ብርታት። አላህ ጥሎ ላይ ጥለው ዘላለም ዘገየ ሰጥቶታል ወይስ ዲኳሾ ዩቲዩብ ጋዜጠኛ ነው የሰጠው? ያው ወንድምም ሁሉ ነገር ሆኖ ከአላህ በኋላ ብዙ የእሱን ጓደኞችን እንትን ብሎ የፈላለገው ነው ይገኛል የሚል ተስፋ አለኝ። አሁን ያው ትንሽ የነስራይን የካሜራማኑ በዚህ ልክ መጎዳት ነው ትንሽ የሚከፋው እንጂ ያሬት አሁን ትላንት እንደዛ ተጎድቶ የነስራይ ቢገኝ ኖሮ እነሱም እናገኘዋለን ብለው እኮ ነው ያ ጫካ ውስጥ የገቡት እንጂ ተስፋ አለን እናገኘዋለን ብሎ ነው እንጂ እዛ ማለት አንዳንዴ እኮ ወላሂ ልባችሁን ይታወራል። በቃ የሆነ የፈለጋችሁን ነገር ለማግኘት ስትሞክሩ ጊዜ ልባችሁ ሙሉ በሙሉ ይታወራል እንጂ አለማ ያኔ አለ አይደል ጉጉት ስላላቸው ነው እዛ ጫካ ውስጥ ገቡ እንጂ እዛ ጫካ ውስጥ ምን ያደርጋል ብለው ነው። ግን ከጉጉታቸው በጣም የበዛ ስለሆነ እዛ ጫካ ውስጥ ገብተው ካሜራማኑ በዛ ልክ ተጎዳ። ብቻ እነሱም የስራቸው አላህ ይስጣቸው፣ የእጃቸውም ያገኛሉ። ያው ልጅቷ በህግ ስር ብቻ ፖሊሶች ያዘዋት፣ ሌሎቹም እያዛሉ የሚል ተስፋ አለኝ እና ኢንሻአላህ ዛሬ ደግሞ ማታ አዲስ ነገር እናገኛለን። የነስራይን ተገኝቶ አዲስ ነገር እናገኛለን። ደስታ በደስታ ደስተኛ እንሆናለን የሚል ተስፋ አለኝ። ለማንኛውም ከልብ ነው የማመሰግነው። ከተሳሳትኩኝ ይቅርታ። አንዳንዴ ቪዲዮ ስሰራ ጊዜ እንተባተባለሁ እና በጣም ይቅርታ። ሁላችሁም like፣ share፣ subscribe አድርጉኝ፣ አበረታቱኝ። Like፣ share፣ subscribe የምታደርጉኝ በሆኑ ከልብ ነው የማመሰግነው። ሰላም አለይኩም ወራህመቱላሂ።